አሮጌው ዓመት አልፎ እነሆ አዲስ ዓመትን ተቀበልን። ያለፈው ዓመታችን ምንም ያህል ብዙ ችግር ብናይበትም እንደ ግለሰብም ሆነ እንደ ሀገር ያዘንበት የተጨነቅንበት ነገር ቢበዛም ልክ ያለፈውን ዓመት አሮጌው ብለን እንደምንጠራው ሁሉ አልፎ አዲሱን ዓመት 2015 የበዛ ሰላም፣ የተትረፈረፈ በረከት፣ የሞላ ፍቅር ያለበት ይሆን ዘንድ እንመኛለን። እንኳን ለ2015 አዲስ ዓመት በሰላም አደረሰን። ሰላም ጤና ይስጥልኝ። በሀገር ውስጥ እንዲሁም በውጭ የሆናችሁ ውድ የቤተኛ ቲዩብ ቤተሰቦች በያላችሁበት ሰላም፣ ፍቅር፣ ጤና አይለያችሁ እንላለን። የገባንበት አዲሱ ዓመት ሀገራችን እንዳለፈው የምታለቅስበት ሳይሆን የምትስቅበት፣ ሕዝቦቿም የሚበለጽጉበት ያድርግልን መልካም ምኞታችን ነው። ቤተኞች ነን። አዳዲስና ወቅታዊ መረጃዎችን ወደ እናንተ በማድረስ እንታወቃለን። Subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ የደውል ምልክቱን በመጫን የምንለቃቸውን አዳዲስ መረጃዎች በትኩሱ ያገኙ። ወደ መረጃዎቹ እናልፋለን። በኢትዮጵያ የዘመን አቆጣጠር 2014ን አጠናቀን 2015 ዓመተ ምህረትን ከተቀበልን እነሆ ሁለተኛ ቀን ላይ እንገኛለን። ይህንንም የ2015 ዓመተ ምህረት አስመልክቶ በርካታ የእምነት ተቋማት አዲሱን ዓመት መቀበያ ፕሮግራም አዘጋጅተው ነበር። ከነሱም መካከል አገልጋይ ዮናታን አክሊሉ አንዱ ነው። የአዲስ ኪዳን ካህናት ቤተ ክርስቲያን ጳጉሜ 5 ቀን የ2015 አዲስ ዓመትን መቀበያን ምክንያት በማድረግ በአዲስ አበባ አዲስ ኪዳን ካህናት ቤተ ክርስቲያን የአዳር ፕሮግራም ማዘጋጀቷ የሚታወቅ ነው። በዚህም ፕሮግራም ላይ በርከት ያሉ ዘማሪያን እንዲሁም አገልጋዮች ከየአቅጣጫውም በዛ ያለ ምዕመን በመገኘት ዓመቱን ሙሉ የረዳቸውን እግዚአብሔርን ሲያወድሱ አንግተዋል። ታዲያ በዚህ ፕሮግራም ላይ አንድ ክስተት ተከስቷል። ጉዳዩም እነ ጭር ካለ አንወድምን በጣም አስቆጥቷል። ጉዳዩንም በጣም እንዲያራግቡት አድርጓቸዋል። በአዲስ አበባ አዲስ ኪዳን ካህናት ቤተ ክርስቲያን ጳጉሜ 5 ቀን 2014 ዓ.ም አዲስ ዓመትን አስመልክቶ በተዘጋጀው ልዩ ዝግጅት ላይ አገልጋይ ዮናታን አክሊሉ ከነ ቤተሰቡ በዲዛይነር የተሰራ የሀገር ባህል ልብስ በመልበስ ነበረ የተገኙት። ታዲያ እሱ በለበሰው ልብስ ላይ የመስቀል መዘቅዘቅ አለ። ይሄ ለባለማህተቦቹ የተላለፈ የንቀት መልእክት ነው። ድሮም የመስቀል ጠላት እንደሆነ የታወቀ ነው። የመሳሰሉ አሉባልታዎች በየማህበራዊ ድረገጹ ላይ ሲራገቡ ውለዋል። ይህንንም ጉዳይ በተመለከተ አገልጋይ ዮናታን አክሊሉ እንዲህ ሲል ምላሽን ሰጥቷል። ጥያቄ ለፈጠረባችሁ ከነበረብኝ የአገልግሎት መደራረብ የተነሳ ለዘመን መለወጫ አከባበር ለእኔና ለቤተሰቤ የተዘጋጀው ልብስ የባለቤቴና የልጄ ትክክል የነበረ ሲሆን የኔ ግን ከታች የዲዛይን ጉድለት እንደነበረው መድረክ ላይ እስከቆምኩበት ድረስ አላስተዋልኩም ነበር። ያዘጋጁትም በስራ ብዛት የዘነጉት እንጂ ሆነ ብለው እንዳልሆነ የክርስትና ሕይወታቸው ምስክር ነው። ስለምትረዱኝ እያመሰገንኩኝ ለተፈጠረው ስህተት ይቅርታ ጠይቃለሁ። መልካም አዲስ ዓመት በማለት በማህበራዊ የትስስር ገጹ ላይ አገልጋይ ዮናታን አክሊሉ ምላሽን ሰጥቷል። ትንሽ ቀዳዳ እየፈለጋችሁ በወሬ የደለበ ሰውነታችሁን ለማስገባት የምትጥሩ ሰዎች ይሄ አመላችሁ ራሳችሁን እያስገመታችሁ ነውና በዚህ አዲስ ዓመት ከዚህ አይነት አይሁኑ ባህሪያችሁ ተላቃችሁ ራሳችሁ ላይ ብቻ ትኩረት ብታደርጉ መልካም ነው እንላለን። አሁንም አገልጋይ ዮናታንን ከተመለከተ መረጃ ሳንወጣ በአንድ show ላይ በተደረገለት ቃለ ምልልስ ለመምህር ምህረታብ አብረን እንስራ የሚል ጥሪን አቅርቦለታል። ሁላችንም እንደምናውቀው በባለፈው 2014 መልካም ወጣት ፕሮግራም ላይ መምህር ምህረታብ በርካታ ጉዳዮችን እየጠቀሰ የመልካም ወጣትን እንዲሁም የአገልጋይ ዮናታንን ስም የማጥፋት ሙከራዎችን ሲያደርግ ነበር። ከወደ አገልጋይ ዮናታን የሰማነው ምላሽ ግን እጅግ በጣም ያስገርማል። እኔ በግሌ አላውቀውም፣ ትምህርቱንም ሰምቼ አላውቅም። ነገር ግን ስለ እኔ የሚያወራውን ሰዎች አሰምተውኛል። ያው ሰው ያለውን ነው የሚሰጠው፣ እሱም ቢያወራ የሞላውን ነው ሲል ተደምጧል።
አስከትሎም አገልጋይ ዮናታን ወደ መልካም ወጣት እንዳትሄዱ በማለት መምህር ምህረተአብ ለተናገረው ንግግር ምላሽን ሰጥቷል። እኔ ሚሪንዳ አንድን ሰው አትጠጣ ብለው በምትኩ ሌላ መጠጥን አዘጋጅቼ መሆን አለበት። መምህር ምህረተአብ አሰፋም ወጣቶችን ወደ መልካም ወጣት አትሄዱ ሲል ለወጣቱ ምን አዘጋጅቶ ነው በማለት ባይሆን በጋራ ለሀገርም ለቤተሰብም የሚረባ ወጣትን እናፍራ በማለት መልሱን ከአብረን እንስራ ግብዣ ጋር አስተላልፏል። እንዲሁም በዚሁ show ላይ አገልጋይ ዮናታን አንድን ሰው መገመት ያለብን ከሌላ አቅጣጫ ከሚወረወር ወሬ ሳይሆን ወይም ደግሞ ሌላኛው ግለሰብ እንደሚያስበው በሱ አስተሳሰብ ልክ ሳይሆን ግለሰቡ በሰራው ስራና በተገለጠው ፍሬ ልክ መሆን አለበት ሲልም ተደምጧል። ወደ ቀጣዩ መረጃችን ስንሸጋገር እጅግ በጣም አሳዛኝ ዜና ነው። በትናንትናው ዕለት በኢቢኤስ ልዩ የበዓል ፕሮግራም ምርጡ ገበታ ላይ ሶስት አንጋፋ አርቲስቶች እንግዳ ሆነው ተገኝተዋል። ጋሽ ሽመልስ፣ ጋሽ ፋንቱና ጋሽ ስዩም ናቸው። ፕሮግራሙ እጅግ ባማረ መልኩ ሲካሄድ ቆይቶ ሊጠናቀቅ ጥቂት ደቂቃዎች ሲቀረው የሁሉንም ልብ ያስደነገጠ ነገር ተሰማ። ጋሽ ሽመልስ አንድ ነገር መናገር እፈልጋለሁ። የምናገረውም ስለ ጋሽ ስዩም ተፈራ ነው። ጋሽ ስዩም ተፈራ ሽንኩርት መክተፍ እስኪያቅተው ድረስ ታመዋል አሉ። ይህኔ ዳኞችን ጨምሮ ፕሮግራም መሪው ዝም አሉ። አንጋፋውና ተወዳጁ አርቲስት ጋሽ ስዩም አንገታቸውን አቀረቀሩ። ጋሽ ሽመልስ ንግግራቸውን ቀጠሉ። የሕክምና ባለሙያዎች ወደ ውጭ ሄዶ እንዲታከም ቢነግሩትም እሱ ግን ፈጣሪ እንደፈለገ ያድርገኝ፣ እኔ ግን ልመና አልወጣም ብለዋል አሉ። ሁሉም ዝም አሉ። በርካታ የመድረክ ቲያትሮችና የቴሌቪዥን ተከታታይ ድራማዎች እንዲሁም የብዙ ተወዳጅ የአማርኛ ፊልሞችን በብቃት ተውነዋል። በዚህም የብዙሃኑን ልብ አግኝተዋል፣ ተወዳጅነትም አትርፈዋል። ዛሬ ግን ድንገት አቅም ያነሳቸው ይመስላል። የሁላችንም ድጋፍ ያስፈልጋቸዋልና አርቲስት ስዩም ተፈራን ባለን አቅም ከጎናቸው እንሆን ዘንድ የቤተኛ ቲዩብ ጥሪውን ያስተላልፋል። ሙሉ ጤንነት ለጋሽ ስዩም እየተመኘን ምናልባትም በቅርብ ቀን የተለያዩ አስተባባሪዎች በሚያቀርቡልን የድጋፍ መንገድ ከጎናቸው መቆም አለብን እንላለን። የተወደዳችሁ የቤተኛ ቲዩብ ቤተሰቦች ለሰዓቱ ያጠናቀርንላችሁ መረጃዎች እኚህን ይመስሉ ነበረ። በቀጣይ መረጃ እስክንገናኝ ድረስ በድጋሚ እንኳን ለ2015 የዘመን መለወጫ አዲስ በዓል በሰላም አደረሰን እንላለን። ቤተኞች ነን። ቸር ያሰማን።
ምህረተአብ በጣም እኔም እጅግ አድርጌ አመሰግናለሁ። በግል አንተዋወቅም፣ ግን ደግሞ በተለያየ ጊዜ በተለያየ መንገድና አቅጣጫ ስሜን እንደሚያነሳ ሰማለሁ። እውነት ለመናገር እንደዚህ ትምህርቶቹን የመስማት አጋጣሚ ገጥሞኝ አያውቅም። ያው ሰው የተሰጠው ነው የሚናገረው፣ የራሱን ስራ ነው። እሱም ያለውን ነው የሚያዋጣው፣ እኔም ያለኝን ነው የማዋጣው። ፍሬያችን ነው ማውራት ያለበት። ለዚች ሀገር ምን አበረከትን ነው፣ ለትውልድ ለእናቶች። አንድ ሰው ሚሪንዳ አትጠጣ ተው ካልኩት ውሃ ጠጣ ብዬ አማራጭ አቀርባለሁ። ስለዚህ ወጣቶችን እንዲሁ አትሂዱ እንዲህ አታርጉ ምናምን ስላልሻቸው ከመሄድ አይቀሩም። ቢቻል በጋራ ተባብረን የኢትዮጵያን ወጣት ማስተማር ብንችል ደስ ይለኛል። ካለበት ተስፋ መቁረጥ፣ ሱስ፣ ጨለማና የህይወት ግራ መጋባት እንዲወጣ በጋራ ሰብሰብ ብለን፣ እሱም ቢሆን ወንድማችን አንድ ላይ ሰብሰብ ብለን ሌሎቹ እንደዛ አይነት ግራና ቀኝ በደንብ ማየት የሚችሉ ማገናዘብ የሚችሉ በተለያየ ሃይማኖት ተቋም ውስጥ ያሉ መምህራኖች አሉ። ኦርቶዶክስም ውስጥ አሉ፣ ድንቅ ድንቅ አስተማሪዎች አሉ። እና እኔ ልል የምችለው ነገር ይሄንን ነው። እሱም ያለውን ነው፣ እኔም ያለኝን ነው። ምናልባት ይመስለኛል ብዙ ታላቄ ይመስለኛል እና ብዙ የህይወት ልምድ እና ትምህርት ስለሚኖረው አብሮ ተጋግዞ ወጣቶችን ወደ ተሻለ የህይወት ከፍታ እንዲመጡ ለማድረግ አብረን መስራት ብንችል ጥሩ ነው።